ሰላም ጤና ይስጥልን የቻናላችን ተከታታዮች፣ እንዴት ናችሁ? በዛሬ ቪዲዮአችን ተልባ ለሴቶች ስላለው ከፍተኛ ጥቅም ነው የምንነግራችሁ። ይህን ቪዲዮ እስከ መጨረሻው ተከታተሉት፣ የሚጠቅም ነገር ታገኙበታላችሁ። ተልባ ሰውነታችን በሚፈልጋቸው በብዙ ጠቃሚ የሆኑ ነገሮች የበለጸገ ነው። ለምሳሌ በ omega 3 fatty acid በጣም የበለጸገ ነው። እንዲሁም በጠቃሚ የሆነ ፕሮቲን እና fat በጣም የበለጸገ ነው። Antioxidant በከፍተኛ ሁኔታ በውስጡ ይዟል። እንዲሁም በፋይበር እና በማግኒዥየም በጣም የበለጸገ ነው። እንዲሁም ሌሎች እጅግ በጣም ጠቃሚ የሆኑ ነገሮችን በውስጡ የያዘ የቅባት እህል አይነት ነው። ሴቶች ደግሞ በተለየ አዘውትረው ቢጠቀሙት በጣም ብዙ የጤና ጥቅሞች ነው የሚያገኙት። ለምሳሌ ከሆርሞን ጋር የተያዘ የጤና ችግር ሲያጋጥም ወይም hormonal imbalance ሲያጋጥም ያንን balance ለማድረግ የሚጠቅመን ነው። ተልባ በውስጡ በያዘው ጠቃሚ የሆነ ንጥረ ነገር ምክንያት ማለት ነው። በተለይ በማረጥ ጊዜ ወይም menopause በሚባለው ጊዜ የሆርሞን imbalance ስለሚያጋጥም፣ የመብዛት ወይም የማነስ ሁኔታ ሆርሞናችን ስለሚያጋጥም ብዙ ጊዜ በዛ ሰዓት ብንጠቀም የተለያዩ ችግሮችን ለመቅረፍ ይረዳናል ማለት ነው። ሌላው የአጥንታችንን ጤንነት ለመጠበቅ እንደዚሁ በጣም ጠቃሚ ነው። በውስጡ ለአጥንት ጤንነት አስፈላጊ ከሚባሉ ንጥረ ነገሮች ውስጥ ማግኒዥየምን ይዟል። የአጥንታችንን density በመጨመር ቶሎ ለአጥንት መሳሳት እንዳንጋለጥ ያደርገናል ማለት ነው። በተለይ ሴቶች ከወንዶች በተለየ ለአጥንት መሳሳት የመጋለጥ ሁኔታ አለ እድሜ ሲገፋ። ስለዚህ አስቀድመን የዕለት አመጋገባችን ላይ ተልባ የምናካትት ከሆነ ለአጥንት መሳሳት ወይም osteoporosis ለሚባለው የጤና ችግር እንዳንጋለጥ ይረዳናል ማለት ነው። እንዲሁም የተለያዩ የካንሰር አይነቶችን ለመከላከል ይረዳል። በተለይ የጡት ካንሰር እና የማህፀን ጫፍ ካንሰር የሚባሉት ወይም cervical cancer ለመከላከል እንደዚሁ ይረዳናል። እንዲሁ የቆዳችንን ጤንነት ለመጠበቅ በጣም ይረዳናል። በውስጡ omega fatty acid የሚባለውን በጣም ለቆዳችን አስፈላጊ የሆነውን ንጥረ ነገር ስለያዘ በዛ ምክንያት እንግዲህ ቆዳችን ያለ እድሜው እንዳያረጅ፣ ቶሎ እንዳይሸበሸብ፣ ቶሎ እንዳይጎዳ ለማድረግ ይረዳናል። እንዲሁም በ antioxidant በከፍተኛ ሁኔታ የበለጸገ ስለሆነ በ free radicals ምክንያት የሚከሰትብንን ያለ እድሜ እርጅና እንግዲህ ይቀንስልናል ማለት ነው። ሌላው የተለያዩ ጥናቶች የሚያሳዩት hormonal ችግርን ስለሚፈታ፣ በሆርሞን ምክንያት የተከሰተ ያለመውለድ ችግር ካለ እንግዲህ ሆርሞንን በማስተካከል ሰዎች መውለድ እንዲችሉ የማድረግ አቅም እንዳለው ጥናቶች ያሳያሉ። እንደዚሁ ብዙ ጊዜ ሴቶች እድሜ ሲገፋ ከማረጥ በኋላ ብዙ ጊዜ ለክብደት መጨመር እንጋለጣለን። ምክንያቱም የተለያዩ የሆርሞን ለውጦች አሉ። በሆርሞን ምክንያት የክብደት መጨመር ችግር ያጋጥማል። ያንን እንደዚሁ ለመከላከል በጣም ይረዳናል። በውስጡ በከፍተኛ ሁኔታ ፋይበር አለው። እንዲሁ ሆርሞንን ለማስተካከል የሚችል ንጥረ ነገር በውስጡ ስለያዘ በዛ በዛ ምክንያት እንግዲህ ላላስፈላጊ ክብደት መጨመር እንዳንጋለጥ ያደርገናል ማለት ነው፣ የየዕለት አመጋገባችን ላይ የምናካትተው ከሆነ። ሌላው ከልብ ጋር ለተያዘ የጤና ችግር እንዳንጋለጥ ያደርገናል። ብዙ ጊዜ ከልብ ጋር የተያዙ ችግሮች የሚከሰቱት በኮሌስትሮል በደማችን ውስጥ ሲጨምር ወይም ደግሞ ለከፍተኛ የደም ግፊት በሽታ ስንጋለጥ ብዙ ጊዜ በእነዚህ ምክንያቶች እና በሌሎች ምክንያቶችም ከልብ ጋር የተያዘ የጤና ችግር ያጋጥማል። ከደም ግፊት መጨመር ጋርና ከኮሌስትሮል መጨመር ጋር ተያይዞ የሚከሰትን የልብ ችግር እንደዚሁ ተጋላጭ እንዳንሆን ያደርገናል ማለት ነው። እንደዚሁ ለኮሌስትሮል በሽታ እንዳንጋለጥ ያደርገናል። መጥፎ የሚባለው ወይም LDL የሚባለውን ኮሌስትሮል በመቀነስ፣ ጥሩ የሚባለውን ወይም HDL የሚባለውን ኮሌስትሮል አይነት ደግሞ በመጨመር ለኮሌስትሮል በሽታ እንዳንጋለጥ ያደርገናል። በከፍተኛ ሁኔታ በፋይበር የበለጸገ ስለሆነ የምግብ መፈጨት ስርዓታችንን ጥሩ በማድረግ እንግዲህ ለሆድ ድርቀት በሽታ ወይም ለ constipation ለሚባለው የጤና ችግር እንዳንጋለጥ ያደርጋል። እንዲሁ በ antioxidant እና በ omega 3 የበለጸገ ስለሆነ ለ inflammation እንዳንጋለጥ እና በ inflammation ምክንያት የሚከሰቱ የተለያዩ የጤና ችግሮች ለምሳሌ ለ arthritis እንዲሁም autoimmunity disease የሚባሉ በሽታ አይነቶች አሉ። ለነዛ ተጋላጭ እንዳንሆን ያደርገናል። እንዲሁ ከአእምሮ ጋር ለተያያዘ የጤና ችግሮች እኛ ሴቶች እንዳንጋለጥ ያደርገናል። ምክንያቱም በማረጥ ጊዜ እንግዲህ የተለያዩ ሆርሞን ለውጥ ስለሚኖር ለ depression ውስጥ ልንገባ እንችላለን። ለጭንቀት anxiety ልንጋለጥ እንችላለን። እንዲሁም mood swing ለምንለው ይሄ የባህሪ መዋዠቅ፣ አንዴ ደስተኛ መሆን፣ አንዴ መከፋት፣ እንዲህ አይነት ነገሮች mood swing ይባላል። ለእነዚህ ነገሮች ብዙ ጊዜ በማረጥ ወይም በ menopause ሰዓት ተጋላጭ ነን ለእንደዚህ አይነት የጤና ችግሮች። እና አመጋገባችን ላይ ግን ተልባን አዘውትረን የምንጠቀም ከሆነ ለእነዚህ ከአእምሮ ጤና ጋር ለተያያዙ የጤና ችግሮች እንዳንጋለጥ ያደርገናል። ምክንያቱም በውስጡ በከፍተኛ ሁኔታ omega 3 fatty acid ን ስለያዘ፣ omega 3 fatty acid ደግሞ ለአእምሮ ጤንነት እጅግ አስፈላጊ የሚባል ስለሆነ በዚህ ምክንያት እንግዲህ ተጋላጭነታችንን እንቀንሳለን ማለት ነው። እነዚህ ከላይ የዘረዘርናቸውን ጠቃሚና ዋና ዋና ነጥቦች እንዲሁም ሌሎች የጤና ጥቅሞችን እንግዲህ ለማግኘት የየዕለት አመጋገባችን ላይ ተልባን አዘውትረን መጠቀም አለብን። አንዴ ተጠቅሞ ማቆም ሳይሆን ጥቅሙን እንግዲህ የእነዚህን ጥቅሞች ለማግኘት የየዕለት አመጋገባችን ላይ በመጠኑ ማካተት ይኖርብናል። ማብዛት ደግሞ የለብንም። ሲበዛ እንዲሁ የተለያዩ የጤና ችግሮችን ሊያመጣብን ስለሚችል እንደዚሁ አብዝተን መጠቀም የለብንም ማለት ነው። በአንድ ማንኪያና በሁለት ማንኪያ ጀምረን ቀስ እያልን ወደ ሶስት ማንኪያ ማሳደግ እንችላለን። በተለያየ መልክ መጠቀም እንችላለን። እንግዲህ ሞቅ ሞቅ አድርገን ወይም ቆልተን ፈጭተነው በፍትፍት መልክ እንዲሁም የተለያዩ ጁሶች ላይ፣ smoothie ዎች ላይ በማድረግ መጠቀም እንችላለን። በእንጀራ ፈትፍተን መጠቀም እንችላለን። ከዳቦ በጥብጠን በወፍራሙ ከምግባችን ጎን አድርገን መብላት እንችላለን። በእንጀራ ወይም በዳቦ በብዙ አይነት መልኩ እንግዲህ መጠቀም እንችላለን። ቀቅለንም መጠጣት እንችላለን። ቀቅለን ስንጠጣው ግን ፍሬው ወደ ሆዳችን እንዳይገባ መጠንቀቅ ይኖርብናል። በብዛት ወደ ሆዳችን ከገባ እንደዚሁ ሊረብሸን ይችላል፣ ላይፈጭ ይችላል እና ከሆድ ዕቃ ጋር የተያዘ ችግር ሊፈጠርብን ስለሚችል እንዲሁ ጥሬውን ባንመገበው ጥሩ ነው። ፈጭተን ብንጠቀም ጥሩ ነው የሚሆነው። እርጉዝ ሴቶች ባይጠቀሙት ይመረጣል፣ ወይም ሐኪም ማማከር ያስፈልጋል። እንደዚሁ የሆርሞን therapy ዎችን የሚወስዱ ሰዎች ሐኪማቸውን ሳያማክሩ መውሰድ የለባቸውም። እንደዚህ አይነት ጠቃሚ የሆኑ መረጃዎች ያስፈልጉናል ብለን ስለምናስብ ነው እንዲህ አይነት መረጃዎችን የምናቀብላችሁ። እናንተ ደግሞ ቻናላችንን like፣ subscribe፣ share በማድረግ አሳድጉልን። የሚጠቅም ነገር አግኝታችኋል ብለን እናስባለን። ስለተከታተላችሁ ከልብ እናመሰግናለን። ቻው፣ ሰላም ሁኑ።